ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዛሬው ዕለት እግዚአብሔር ፈቅዶና ወዶ ከጥፋት ወደ ልማት፣ ከሞት ወደ ድህነት፣ ከጭቃ ወደ መልካም መሬት ያወጣችሁ፣ የክርስቶስን ስጋና ደም ስርዓተ ጥምቀቱን ስጋና ደሙን ያገኛችሁ፣ ከሌላው እምነት ወደ ኦርቶዶክስነት የተመለሳችሁ አራቱም ወገኖቻችን፣ እንዲሁም በዛሬው ዕለት ስጋ ወደሙ የተቀበላችሁ ሙሽሮቻችን ሁላችሁም በኃያሉ ጌታ በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔርን አመስግኑት። የቀደመው እባብ ወደ መሬት ወደቀ። ራዕየ ዮሐንስ ምዕራፍ 12 ቁጥር 7። የቀደመው እባብ በሉ እስኪ፣ አውሬው ወደ መሬት ወደ ምድር ወደቀ። የዛሬው የትምህርታችን ርዕስ የሚሆነው ይህ ነው። በራዕየ ዮሐንስ ምዕራፍ 12 ቁጥር 7 ላይ የምታገኙት ኃይል ቃል ነው። ይህን አውሬ ማን ጣለው? የቀደመው እባብስ የትኛው ነው የሚለውን በዝርዝር እንመለከታለን። እግዚአብሔር ምክሩን፣ ጥበቡን፣ ማስተዋሉን ያድለን። አንደበት ከፋቹ ምስጢር አካታቹ የሰራዊት ጌታ ቸሩ መድኃኔ ዓለም ለእኔ ምስጢሩን ገልጾ ለእናንተም ልባችሁን ከፍቶ ሁላችንም ለመማማር ያብቃን፣ የታመሙትንም ይፈውስልን። የቀደመው እባብ አውሬው ወደ መሬት ወደቀ። ዮሐንስ በራእዩ የተናገረው ቃል ነው። ይህ እባብ የትኛው እባብ ነው? አዳምና ሔዋንን ያሳተው፣ አትብሉ የተባሉትን ዕፀ በለስን እንዲበሉ ያደረገው፣ ልብሰ ብርሃናቸውን ያራቆተው፣ ከተድላ ገነት አውጥቶ ወደ መሬት እንዲወድቁ ያደረጋቸው፣ ከፈጣሪ ጋር ያጣላቸው እባብ ወደ መሬት ወደቀ። ማን ጣለው? ሚካኤልና ሰራዊቶቹ ዲያብሎስና ሰራዊቱን ተዋጉት ይላል። የእግዚአብሔር ልጆች፣ ማንና ማን ንገሩኝ እስኪ። ሚካኤልና ሰራዊቶቹ የዲያብሎስንና ሰራዊቱን ተዋጉት፣ ድልም አደረጉት፣ ድል ነሱት ይላል። ዛሬ የምናከብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደማቅ ሁኔታ በዝማሬ፣ በማሕሌት፣ በቅዳሴና በዝክር የምታከብረው ኃያል መልአክ፣ ዓለም ሁሉ የሚያውቀውና የሚያከብረው መልአክ ቅዱስ ሚካኤል ዓመታዊ በዓሉ ነው። እንኳን አደረሰን፣ እንኳን አደረሳችሁ። እንደምታውቁት ህዳር 12 ቀን ዛሬ ለምሳሌ እዚህ ቦታ ላይ ሰው የቀነሰው በየቦታው የቅዱስ ሚካኤል በዓል በየቦታው ስለሚከበር በየቦታው ስለሄደ ነው። የቅዱስ ሚካኤል በዓል ህዳር 12 ቀን በደማቅ ሁኔታ ስለሚከበር ቅዱስ ሚካኤል ቤተ ክርስቲያን ባለበት ሁሉ ሕዝቡ ስለሄደ ነው እና ቅዱስ ሚካኤል ጠላታችን የቀደመውን እባብ ወርውሮ በሚዛን ወደዛ ወደዚህ እንዳይል ይውደቅ በተባለበት ቦታ፣ እግዚአብሔር ይውደቅ ባለበት ቦታ ለመጣል ወደዛም ወደዚህም እንዳይል እንዳያዳላ በሚዛን መዝኖ በሰይፍ እያስበረገገ ወደ መካ መዲና የጣለበት ዕለት ስለሆነ ደስ ይበለን፣ ደስ ይበላችሁ። ይህ መልአክ እንግዲህ ዛሬ ዲያብሎስን ጥሎ የተሾመበት በዓለ ሲመቱ ይከበራል። ዛሬ እንዳይበዛብን ብዙ ታምራትን አድርጓል ቅዱስ ሚካኤል በዛሬው ዕለት። የእግዚአብሔር ልጆች፣ አንደኛ እንዳልኳችሁ የቀደመውን እባብ ተዋግቶ ወደ መሬት ጥሎታል። ወደ የት ጥሎታል? አዳምና ሔዋንን ያሳተውን እባብ፣ አውሬውን ሰይጣን የተባለውን እባብ ወደ መሬት ጥሎታል። አዳም ሰይጣን ያለውን፣ እግዚአብሔር ሰይጣን ያለውን እባብ ወደ መሬት የጣለበት ዕለት ነው። ሁለተኛ ደግሞ እሱ ከብሮ እግዚአብሔር ያከበረው ቅዱስ ሚካኤል የተሾመበት፣ የመላእክት አለቃ ተብሎ የተሾመበት ዕለት ነው። ክብርና ምስጋና ለእርሱ ይሁን። ሶስተኛ ለሙሴ፣ ለአባታችን ለሙሴ አዎ ረዳት የሆነበት ዕለት ነው። አራተኛ ለኢያሱ የተገለጸበት ዕለት ነው። ጠላትንም የደመሰሰበት ዕለት ነው። የእኛንም ጠላቶች ቅዱስ ሚካኤል ይደምስስልን። ያ የቀደመው እባብ ነው የእኛ ጠላታችን። ያ የቀደመው አውሬ ዲያብሎስ ነው የእኛ ጠላታችን። የሰው ጠላት የለን፣ እሱ ነውና እንዲህ አድርጎ የሚያፋጀው፣ የሚያጋጨው፣ የሚያጣላው፣ ደም የሚያፋስሰው፣ ወንድምን ከወንድም፣ እህትን ከእህት፣ ልጅና አባት፣ እናትና ልጅን ሁሉ የሚያፋጀው የቀደመው አውሬ ጠላታችን ነው እንዲህ የሚያፋጀን። ስለዚህ ይህ አውሬ ሰራዊት አሉት። የአውሬው ሰራዊቶች ተንኮታኩተው እንዲወድቁ ቅዱስ ሚካኤል ሰይፉን ይመክትልን። ቅዱስ ሚካኤል ከሰራዊቶቹ ጋር ሁኖ፣ ቅዱስ ሚካኤል ከሰራዊቶቹ ጋር እነሆ የቀደመውን አውሬ ዲያብሎስን ተዋጋው ይለናል መጽሐፍ። ማንን ተዋጋው? አቤት፣ ዲያብሎስን ተዋጋው ይላል። አንድ ምስክር የሚሆነን መጽሐፍ ላይ መጀመሪያ ሚካኤልና ሰራዊቶቹ ዲያብሎስን ተዋጉት፣ ሊያሸንፉት ግን አልቻሉም ይላል። እየሰማችሁ ነው። መለስ አሉና ወደ ፈጣሪያቸው ወደ ልዑል እግዚአብሔር ቀረቡና እኛ ያንተ ሰራዊቶች ነን፣ እኛ የምትወደን የምታከብረን አክብረህ የሾምከን ያንተ ሰራዊቶች ነን፣ ለምን ዲያብሎስን ሳናቸንፈው መጣነ ብለው ጠየቁት። ከቃሉ ጋር ናችሁ። አልተቸነፋችሁም አላቸው እግዚአብሔር። ምን አላላችሁም? አልተቸነፋችሁም። አንደኛ ስትሄዱ ስትዋጉ እኔ መፍቀድ አለብኝ አለ። ማን መፍቀድ አለበት? ለስራችን ሁሉ ማን መፍቀድ አለበት? አንደኛ ልትዋጉ ስትሄዱ፣ ልትገጥሙ ስትሄዱ እኔ መፍቀድ አለብኝ አለ። እኔ መፍቀድ አለብኝ። ሁለተኛ ልትዋጉ ስትሄዱ መስቀል መያዝ አለባችሁ። ምን መያዝ አለባችሁ? መስቀል መያዝ አለባችሁ። ዲያብሎስን የሚያሸንፈውን መስቀል መያዝ አለባችሁ። ስለዚህ እኔ ፈቃጅ እናንተ አስፈቃጅ፣ እኔ አዛዥ እናንተ ታዛዥ፣ እኔ አዎ የጦር አዛዥ እናንተ ተዋጊ መሆን ስላለባችሁ ነው እንጂ አልተቸነፋችሁም አላቸውና በየክንፋቸው መስቀል ሳለላቸው። ምን ሳለላቸው? በየክንፋቸው መስቀሉን ሳለላቸው፣ መስቀል ሰራላቸው። በየእጃቸው መስቀል አስያዛቸው። ህቡዕ ስሙን በዕብራይስጥ ቋንቋ ጻፈላቸው ከክንፋቸው። ያን ጊዜ ለሰልፍ ሲሄዱ ዲያብሎስ እስከነ ሰራዊቱ ተንኮታኩቶ ወደቀ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። የወደቀበት አገርም መካ መዲና ትባላለች። ግልጽ የሆነ ነገር ነው። ዲያብሎስ መጀመሪያ ጊዜ የወደቀው ከሰማይ ተወርውሮ የወደቀው አገሪቱ መካ መዲና ትባላለች። ማን ትባላለች? ዛሬም የስህተት ሀገር ናት። ዛሬም የአረመኔ ሀገር ናት። ዛሬም ለሰው የማይራሩ ሰው ገለው የሚጸድቁ የሚመስልባት ሀገር ናት። ይገርማችኋል። ጌታ ኢየሱስ ክርስቶስና እናቱ ድንግል ማርያም ዓለምን ሲዞሩ ያልረገጧት ሀገር እሷ ብቻ ናት። እመቤታችን ቅድስት ድንግል ማርያም ዓለምን ዙራለሽ። ቃሉ ጋር ናችሁ። እመቤታችን ቅድስት ድንግል ማርያም ዓለምን ዙራለሽ። ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ታቅፎ ታዝሎ ዓለምን ዙሯል። ሲዞር ግን ያልረገጧት ሀገር ያች መካ መዲና ናት። እግዚአብሔር የተጸየፋት። ከቃሉ ጋር ናችሁ። ስለዚህ ዲያብሎስ ከዛች ቦታ ነው የወደቀው። ዲያብሎስ ከዛች ቦታ ወደቀ። ስህተትም በዛች ቦታ ተፈጸመ። ቅዱስ ሚካኤል ዲያብሎስን ወርውሮ የጣለበት ቦታ ነው። ስለዚህ ቅዱስ ሚካኤል የሁላችንም ጠላታችንን ዲያብሎስንና ሰራዊቶችን ወርውሮ ይጣልልን። ዛሬ ደም እያፋሰሰ ያለውን፣ ዛሬ ወንድም ከወንድሙ እህት ከእህቱ እያጨካከነ ያለውን፣ በዘር በጎጥ በጎሳ አከፋፍሎ እያፋጀ ያለውን፣ በብዙ system እየገባ ያለውን ጠላታችንን ቅዱስ ሚካኤል ይደምስስልን። ቅዱስ ሚካኤል ያልረዳው ሰማዕት የለም። ቅዱስ ሚካኤል ያልረዳው ነቢያት የለም። ቅዱስ ሚካኤል ያልረዳው ጻድቅ የለም። ቅዱስ ሚካኤል ያልረዳው ንጉሥ የለም። ቅዱስ ሚካኤል የሁላችን ረዳት ነው። የሁላችን ጠባቂ ነው። ከቃሉ ጋር ናችሁ። ቅዱስ ሚካኤል የምህረት መልአክ ነው። የምን መልአክ? ተውቦ ምሕረት ነው የሚባለው ቅዱስ ሚካኤል ለሰው ልጅ ተንበርክኮ ምሕረትን የሚለምን። ቅዱስ ገብርኤል ብስራታዊ ይባላል። ደስታን የሚናገር ተላላኪ ነው። ቅዱስ ሚካኤል ግን ሁልጊዜ ከጌታ ፊት ከእግዚአብሔር ፊት ተንበርክኮ ምሕረትን የሚለምን አባት ነው። አሁንም ምሕረትን ይለምንልን። ቅዱስ ሚካኤል ወገኖቻችን እስራኤላውያንን፣ አባቶቻችን እስራኤላውያንን ከግብፅ ባርነት ያዳነ መልአክ ነው። ተልኮ ከእግዚአብሔር ተልኮ እስራኤላውያንን ከግብፅ ባርነት ያዳነ፣ ባሕረ ኤርትራን ከፍሎ ያሻገረ መልአክ ነው። መና ከሰማይ እያወረደ የመገባቸው መልአክ ነው። እኛንም በረድኤቱ ይመግበን። ረሃብ በገባበት ቦታ ብዙ ሀገሮች አሁን ዜና ስንሰማ አያድርሰው ከእነሱም ይመልስላቸው እንጂ ውሃ እንኳን 50 ብር ገብቷል ይባላል። በአንድ ጀሪካን አንድ እንጀራ 50 ብር ገብቷል ይባላል። የቀደመ ትንቢት ነው። እንግዲህ የቀደመ ትንቢት ሲነገር የነበረ ነው። የረሃብ ዘመን፣ የጥማት ዘመን፣ የጭንቀት ዘመን ይሆናል ተብሎ ይህን የጭንቀት ዘመን አጭር ያድርግልን። ይህን የውጊያ የጦርነት ዘመን አጭር ያድርግልን። ባጭሩ ቅዱስ ሚካኤል እሱ ይርዳን። ይህ መልአክ ወደ ሀገራችንም ወደ ኢትዮጵያ ታቦተ ሕጉ ከታቦተ ጽዮን ጋር አብሮ ነው የመጣው። ይገርማችኋል። ለእኛ ጠባቂ መልአክ፣ የኢትዮጵያ ጠባቂ ተብሎ የታዘዘ መልአክ ነው። አሁንም ሁላችን ይጠብቀን መልአኩ። እንግዲህ በዛሬው ዕለት በዓለ ሲመቱ ነው።
ዲያብሎስ ከማይረጉ ከስልጣኑ ወድቆ ማይረጉ ተገፎ ስልጣኑ ተቀምቶ ቅዱስ ሚካኤል ግን የመላእክት አለቃ ሆኖ የተሾመበት ዕለት ነው። ክብርና ምስጋና ለእርሱ ይሁንና የመላእክት አለቃ የ99ኙ ነገደ መላእክት የእልፍ አእላፋት መላእክት አዛዥ አለቃ ሆኖ የተሾመበት ነው። አሁን ቤተ ክርስቲያናችን ለምሳሌ ሁሉን ትሰራለች። ከሰማይ የሆነውን ሁሉ ቤተ ክርስቲያን አራያውን ምሳሌውን ታሳያለች። ከቃሉ ጋር ናቸው። አለቃ አለቃ ትሾማለች። ከዛ ያየሽውን ነው። ለምሳሌ አልባሳቱ ሁሉ ከሰማይ የታየ ነው። አራያ ምሳሌ ነው። ዛሬ አሁን ይህ ወንድማችንና ይህች እህታችን በስጋ ወደሙ ከብረዋል። ከቃሉ ጋር ናቸው። ከብረዋል። ምን ለብሰዋል? አቤት የወርቅ ካባ ለብሰዋል። ተሾመዋል ማለት ነው። ዛሬ አሁን ሙሽራ ናቸው። አያቸው። ከሰማይ ያየሽውን አራያ ነው ምሳሌውን ነው የምትሰራው። ስለዚህ ቤተ ክርስቲያናችን ከእግዚአብሔር ያየሽውን ከመላእክት የተቀበለሽውን ነው። እንግዲህ ይቺ የኛ ኦርቶዶክስ ተዋሕዶ ሃይማኖት የመላእክት ሃይማኖት ናት። የማን ሃይማኖት? ከመላእክት ተነስታ ከአበው አባቶቻችን ከአብርሃም ከይስሐቅ፣ ከዛ ተነስታ ደግሞ ከሙሴ፣ ከዛ ተነስታ ደግሞ ከሐዋርያት፣ ከሐዋርያት ተነስታ ከሊቃውንት፣ ከሊቃውንት ተነስታ ከኛ ደርሳለች። ክብርና ምስጋና ለመድኃኔዓለም ይሁን። እና ዛሬ ቅዱስ ሚካኤል ትልቅ ቃል ኪዳን የተቀበለበት ዕለት ነው። ምን የተቀበለበት? ቃል ኪዳን። ቃል ኪዳኑም እንዲህ ነው። ስዕልህ ባለበት፣ መታሰቢያ በተደረገበት፣ ዝክርህ በተዘከረበት፣ ዝክርህ በተዘከረበት፣ ስምህ በተጠራበት ሁሉ ዲያብሎስና ሰራዊቶቹ አይደርሱም፣ እንደ ጢስ በነው እንደ ጉም ተነው ይጠፋሉ ተብሎ ቃል ኪዳን የተቀበለበት ዕለት ነው። ያንተን መታሰቢያ ያደረገ ሰው ሁሉ መንግሥተ ሰማያት በአማላጅነት ይገባል የተባለበት ዕለት ነው። በአማላጅነቱ መንግሥተ ሰማያትን ያወርሰን መልአኩ ቅዱስ ሚካኤል። እና ለኢያሱ ለአባታችን ከሙሴ በኋላ ለተሾመው ለኢያሱ ተገልጿል። ይሄ መልአክ ተገልጾ ከፊት ለፊት ሰው መስሎ ሰራዊት አስከትሎ ይታየዋል። ከቃሉ ጋር ናቸው። ደነገጠ። እሱ ለሰልፍ ወጥቶ ነበረ። ኢያሱ ለሰልፍ ወጥቶ ነበር። ደነገጠ። አንተ ከጠላቶቻችን ወገን ነህን ወይስ ከኛ ወገን ነህ? እባክህን ንገረኝ አለው። አስፈርቶት ነው። እኔ ከጠላቶቻችሁ ወገን አይደለሁም፣ የሰማይ ሰራዊት አለቃ ነኝ አለው። ከቃሉ ጋር ናችሁ። የዛን ጊዜ ኢያሱ በግንባሩ ተደፍቶ ሰገደለት ይላል። በምኑ ተደፍቶ? ለመላእክት ስግደት አያስፈልግም ለሚሉ ሰዎች ይሄ ራሱ ትልቅ መረጃ ነው። ኢያሱ በግንባሩ ተደፍቶ ሰገደለት ይላል። እና በእኔ በኃጢአተኛው ፊት ለምን ቆምክ አለው። ሰግዶ ሲያበቃ በእኔ በኃጢአተኛው ፊት ለምንድን ነው የቆምከው? ሰው ልገል እየሄድኩኝ፣ ውጊያ እየሄድኩ፣ ሰልፍ እየሄድኩኝ በእኔ በኃጢአተኛው ፊት ለምን ቆምክ አለው። ልትቀጣኝ ነው የቆምከው ወይስ ምን ልታደርገኝ ነው የቆምከው? እባክህን ግለጽልኝ አለው። አይደለም፣ ቃሉ ጋር ናችሁ። መጀመሪያ ቃሌን ስማ አለው። የቆምክባት ምድር ቅድስት ናት። ጫማህን ፍታና አውልቅና ልንገርህ አለው። ቤተ ክርስቲያን ቅድስት ናት አይደለችም? አቤት። ጫማህን ፍታ፣ ጫማህን አውልቅና ልንገርህ አለው። ኢያሱ ጫማውን አወለቀ። ከኢያሱ ጋር ያሉትም ጫማቸውን አወለቁ። ከዛም በኋላ ምን አለው? የምትጠላቸውን ጠላቶችህን ካንተ ጋር የተፋጠጡትን ጠላቶችህን ዛሬ በእጅህ አሳልፌ እሰጥሃለሁ፣ ደስ ይበልህ አለው። ክብርና ምስጋና ለመድኃኔዓለም ይሁን። አንተ የጠላሃቸው ጠላቶች የእግዚአብሔርም ጠላቶች ስለሆኑ በእጅህ አሳልፌ እሰጥሃለሁ። እኔ ስሜ ቅዱስ ሚካኤል ይባላል። የመላእክት ሁሉ አለቃ፣ በእግዚአብሔር ፊት የምቆም፣ የእግዚአብሔርን ወደ ሰው የሰውን ወደ እግዚአብሔር አዎ የማመላልስ መልአክ ስለሆንኩኝ ጠላቶችህን በእጅ አሳልፌ እሰጥሃለሁ፣ ደስ ይበልህ፣ ለዘላለምም ታስታውሰያለህ አለው ይላል። አያችሁ፣ ረዳው። እንዲያ እንዳለው አይዞህ ብሎ ተሰናበተና አረገ ወደ ሰማይ። ወዲያውኑ ኢያሱ የጠላቸው ጠላቶቹ በኢያሱ እጅ ገቡ። ኢያሱም አቸንፎ ተመለሰ ይላል። ማን ስለረዳው? ማን ስለረዳው? ቅዱስ ሚካኤል ከእግዚአብሔር ተልኮ ስለረዳው ጠላቶቹን አቸነፈ። እኛም የእግዚአብሔር ፍቃድ ከሆነ እናቸንፋለን። ሙሴን ስንመለከት ሙሴ ባህረ ኤርትራ ሲደርስ ባህሩ ሞልቶ ነበር፣ ወንዙ ሞልቶ ነበር፣ ተጨንቆ ነበር። ቅዱስ ሚካኤል ከፊቱ ቆሞ እንዲህ አለው፣ ሙሴ ሙሴ ዝብጣ ለባህር፣ ባህሩን በበትር ምታው ይከፈላል አለው። ባህሩን በበትሩ ሲመታው ባህሩ ተከፈለለት፣ በሰላም ተሻገረ። በሰላም ሙሴና እስራኤላውያን ቅዱስ ሚካኤል ረድቷቸው በሰላም ባህሩን ተሻገሩ። ጠላታቸው ፈርዖን ሰራዊቱን አስከትቶ በፈረስ እየጋለበ ሲመጣ ሙሴና ሌሎቹም ደነገጡ። ከቃሉ ጋር ናችሁ። ቅዱስ ሚካኤል እንዲህ አለ፣ ቅድም የመታኸውን ባህር አሁንም መልሰህ ምተው አለው። ባህሩን ሲመታው ተከፍሎ የነበረው ባህር ግጥም አለና ፈርዖንና ሰራዊቶቹ እዛው ጠልመው ሰጥመው ቀሩ። ቅዱስ ሚካኤል ሁልጊዜም ለእግዚአብሔር ልጆች ረዳት ጠባቂ መልአክ ነው። አሁንም ጠባቂ መልአክ ይሆነን። ወደ አንደኛው ልመለስና ቶሎ ልጨርስ። ዛሬ ዱራታዎስና ቶብስቲያ የሚባሉ ጻድቃን ሰዎች የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የደከመውን የሚያሳርፉ፣ የመሸበትን የሚያሳድሩ፣ ለእግዚአብሔር የሚታዘዙ ጻድቃን ሰዎች ነበሩ ይላል። እነዚህም ሰዎች የቅዱስ ሚካኤልን በዓል በየዓመቱ ድግስ እየደገሱ በሬ እያረዱ ያበሉ ያጠጡ ነበረ ለድሃ። አንድ ወራት የ3 ዓመት ድርቅ መጣ። ከቃሉ ጋር ናችሁ። ድርቅ ሲመጣ ቅዱስ ሚካኤል ይርዳን። ችግር ሲመጣም ይርዳን። መከራ ሲመጣ ሁሉ ይርዳን። 3 ዓመት ምድር ገንዘባቸውን ጭርስ አድርገው ለተራበ፣ ለተጠማ፣ ለተቸገረ እየሰጡ ገንዘባቸውን ጨረሱ ይላል። እኔና እናንተ ቢሆን እንዲህ እናረግ ነበር? አናደርግም። እንዴ ከርሞ ምን በላለው ነው የሚባለው። እነዚህ ሰዎች ግን እንዲህ አላሉ። ገንዘባቸውን ለተራበ ለድሃ እየሰጡ ጨረሱ እስከሚያልቅ ድረስ፣ ከቤት ዘር እስከሚጠፋ፣ የሚጋገር ዱቄት እስኪጠፋ ድረስ። ከዛም በኋላ የቅዱስ ሚካኤል በዓሉ ሲደርስ ሚስቲቱ ቶብስቲያ ትባላለች እና ወደ ቤት ግባ ብላ ቤቱን ስትፈትሽ ለብቅል የሚሆንም ለቂጣ የሚሆንም ለአሻሮ ወይም ለጠላ የሚሆን ነገር አላገኘሽም። ለእንጀራም የሚሆን ነገር አላገኘሽም። ቤቷ ባዶውን ቀርቶ ነበረ። ከቃሉ ጋር ናችሁ። ያን ጊዜ እያለቀሰሽ ወደ ሳሎኑ ተመለሰሽ። ባለቤቷ ጠየቃት፣ ምን ሆነሽ ነው እህቴ የምታለቅሸው አላት። የቅዱስ ሚካኤል በዓል ከሚታጎልስ እኔ ብሞት ይሻለኝ ነበር አለሽ። ሊርበኝ ነው ብላ አላለቀሰሽም። የቅዱስ ሚካኤል በዓል ከሚታጎል እኔ ብሞት ይሻለኝ ነበር አለሽ። አታልቅሽ እህቴ። ቃሉ ጋር ናችሁ። እግዚአብሔርን እናመስግነው አላት። ምን እንበለው? የሰጠነን እስከምንጨርስ ዘክረናል። የሰጠነን እስከምንጨርስ ድረስ አብልተናል። አሁን ካለቀ በኋላ ደግሞ የኔ ልብስ ስላለ የኔን ልብስ ሽጬ ግብር ስንዴ ገዝቼ ቤተ ክርስቲያን ወስጄ እሰጣለሁ፣ ሌላ ብናጣ አይዞሽ አላት። ያን ጊዜ እንዲያ ሲላት ቴዎብስቲያ ደግሞ እንዲህ አለች፣ ዛሬስ ጠላኸኝ መሰለኝ። እንዴት ያንተ ልብስ ሲሸጥ እኔስ ልብስ አለ አይደለ? ያንተው ለግብር ቢሆን የኔው ደግሞ ለበግ ይሆናል፣ የኔውም ይሸጥ አለሽው። አይ አይደለም እህቴ፣ ወንድ ያለቀ የተቀደደ ጨርቅ ቢለብስ አይከፋበትም፣ ሴት ግን ይከፋባታልና የአንቺ ልብስ ይኑር ቤተ ክርስቲያን ትስሚበታለሽ አላት። ቃሉ ጋር ናቸው አይደለም። ሐዋርያው ቅዱስ ጳውሎስ እንደተናገረ ብእሴ ወብእሲ አሐዱ አካል እሙንቱ ብሏል። ወንድም ሆነ ሴት ካማረባቸውም ባንድ ነው፣ ከከፋባቸውም ባንድ ነው። ባልና ሚስት ነን እኛ አንለያይም። ሲያምርብንም አብሮ ያምርብናል፣ ሲከፋብንም አብሮ ይከፋብናል። ጠልተኸኝ ነው እንጂ አለችው። እሺ እንግዲያውስ እንዲህ ካልሽስ እኔ አልጠላውሽም፣ የኔውን ለግብር አደርጋለሁ ያንቺውን ለበግ አደርጋለሁ ብሎ ልብሱን ይዞ ወደ ገበያ ሄደ። ቃሉ ጋር ናቸው። ልብሱን ይዞ ወደ ገበያ ሲሄድ ከገበያው በበግ የሚለውጠው አጣ፣ ልብሱን የሚገዛው አጣ። ልብሱን የሚገዛው አጣ። ልብስ አሉ ባለበጎቹም እምቢ አሉት። አዝኖ ተክዞ ሲመለስ ቅዱስ ሚካኤል ከመንገድ በነጭ ፈረስ ተሰቅሎ ንጉሥ መስሎ አገኘው። ያን ጊዜ ፈርቶ ንጉሥ ነው መሰል ቆርጬው አልሄድም ብሎ ሊሸሽ ሲል ዱራታዎስ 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 የት ትሸሻለህና ወደዚህ ከወዴት መጣ ምን ይዘሃል አለው። ቃሉ ጋር ናቸው። የሴት ቀሚስ የያዝክ ትመስላለህ፣ የሴት ነጠላ መቀነት የያዝክ ትመስላለህ፣ ልብስ የያዝክ ትመስለኛለህ አለው። አቁማዳው ውስጥ ሳይፈታ የሚያውቅ ስለሆነ አዎ ጌታዬ ቅዱስ ሚካኤል በዓል ሊታጎልብኝ ሆኖ የኔና የባለቤቴን ልብስ ሸጬ ዝክር ልዘክር ብዬ ነበረ፣ ግን ባለበጎቹ እምቢ አሉኝ። ይህን መያዣ ይዛችሁ ብር ሳገኝ እሰጣችኋለሁ ብላቸውም በእጅ ሊሉ አልቻሉም እና አዝኜ ተክዤ ተመልሻለሁ አለው። ቃሉ ጋር ናቸው። እኔ ዋስ ብሆን እስከ መቼ ትከፍል አለው። እስከ 3 ቀን እከፍላለሁ። እስከ 3 ቀን እከፍላለሁ። ያን ጊዜ ከሰራዊቶቹ አንዱን ላከና ወደ ባለበጉ ልኮ አንድ በግ ይዞለት መጣ ይላል። ክብር ይግባው ለመድኃኔዓለም ለመላእክት። በጉን እንዳመጣውንም እንዲህ አለው፣ እኔ ወደ ቤትህ ልመጣ እፈልጋለሁ። ከቤትህ ብመጣ የከብት የፍየል የበግ ስጋ አልበላም፣ እምበላው አሳ ነው። ምን ታደርግልኛለህ ሲለው አሁንም አሳውን የሚስቴን ልብስ ሽጬ አሳ ገዛለሁ አለ። ካለዚች ልብስ በቀር ሌላው ንብረቱ አልቋል፣ ለእኔ ዝክር ሲል ጨርሶታል ሲል ቅዱስ ሚካኤል ፈገግ ብሎ አሁንም አሳ አጥማጆች ወዳሉበት አንዱን መልአክ ልኮ አሳ መጣለት። ሁለቱንም ይዞ ወደ ቤቱ ሄደ። ቅዱስ ሚካኤልም ተከትሎት ሄደ። ከቃሉ ጋር ናችሁ። ከሚስቱ ከቶብስቲያ ጋር ተገናኘ። ቶብስቲያ እንዲህ አለች፣ ቀሚሴንም ይዘሃል፣ ልብሴንም ይዘሃል፣ ልብሴን ቀሚሴን ይዘሃል፣ በግም ይዘሃል፣ አሳም ይዘሃል፣ ከየት አገኘኸው ብላ ጠየቀችው። አንድ የተባረከ የተቀደሰ ሰው አግኝቶኝ ዱራታዎስ ብሎ ጠርቶኝ ችግሬን ነግሬው እሱም ይሄን በግና አሳ ሰጠኝ አላት። እየተነጋገሩ እያለ ቅዱስ ሚካኤል ብቅ አለ። ክብር ይግባው ለእርሱ ብቅ አለ። አሁንም ወደ ቤታችን ቅዱስ ሚካኤል ብቅ ይበልልን። ብቅ አለ ቅዱስ ሚካኤል። ቶብስቲያ ወይ እንዴት አለሽ አላት። እግዚአብሔር ይመስገን አለች። ባሏ ተሎ ብሎ ቶብስቲያ ወይ እንድታውቂው ያ ቅዱስ ሰው ያልኩሽ በጉንም ዓሣውንም የሰጠ ይሄ ነው አላት። ጌታዬ ወይ ወደ እኛ ወደ ባሪያዎች ቤት ግባ፣ ከዚህ ከበሩ አትቁም አለችው። ከቃሉ ጋር ናችሁ። ከድርቁ ጋር ከችግሩ ጋር እንዴት ከረማችሁ? እንዴት ነሽ አላት። ቃሉ ጋር ናችሁ። አለነ አንተ የላከው በግና አንተ የላከው አሳ ከመጣ ወደዚህ ችግራችን ወጥቷል፣ ምንም ችግር አይሰማንም አለች።
አሁን ግባ ስትለው ቤተ ክርስቲያን እሄዳለሁ፣ እናንተ አዘጋጅታችሁ አብስላችሁ ቆዩኝ ብሎ ሄደ። ቅዱስ ሚካኤል አዘጋጁ። ወዲያውኑ ሊያዘጋጁ ወደ ማጀቱ ሲገቡ በጉ እንደገባ ቤቱ በበረከት ተሞልቶ፣ በረቱ በግ ሞልቶ፣ ፍየል ሞልቶ፣ ከፍት ሞልቶ፣ ጎተራው እህል ሞልቶ፣ ሁሉም ነገር ጎደሎ አልባ ሞልቶ ተገኘ ይላል ቅዱስ ሚካኤል ስለሞላው ስለባረከ። አሁንም ቅዱስ ሚካኤል ቤታችን ይጎብኝልን፣ ይባርክልን። ቅዱስ ሚካኤል ሲጎበኘን ቤታችን በበረከት ይሞላል። ችግር ከዛ ቤት ወጥቶ ወድቋል። ለባለቤቷ ሩጣ ሂዳ ቤታችን ውስጥ በረቱ በበግና በፍየል በከብት ሞልቷል። ጎተራውም እህል ሞልቷል። የተልባው ዕቃም አልቀረም፣ ክኩም አልቀረም። ሁሉ ነገር በቤታችን ሞልቷል። እንዴት ነው ብላ ጠየቀችው። የሆነውን እስከምናውቅ ድረስ ዝም በይ አላት ይላል። ቃሉ ጋር ናቸው። ዝም በይ አላት። መጨረሻ ላይ ቤተ ክርስቲያኑን ተሳልመው አስቀድሰው ድሃዎችን ከያሉበት ጠርተው እያበሉ እያጠጡ እየተስተናገዱ ድሆች እየተስተናገዱ እያሉ ቅዱስ ሚካኤል መጣ። መጣ፣ ሰው ተመስሎ ገባ። ግምጃ አንጥፈው ተቀበሉት። ገብቶ ቁጭ አለ ሰው ተመስሎ። እግዚአብሔር ወዳጆች ቤት ገብቶ ቁጭ አለ። ከሚወዱት ቤት ገብቶ ቁጭ አለ። እንግዳ ለሚወድ ሰው መልአክ ይመጣለታል። ያን ጊዜ እንግዳውን አስተናግደው ለሱ ደግሞ አሳውን ሊሰሩ አሳውን ሲቀዱት ከአሳው ሆድ ውስጥ 6 ወቄት ወርቅ ቁጭ ብሎ ተገኘ። ክብርና ምስጋና ለመድኃኔዓለም ይሁን። ጌታችን እንካ ይሄን ወርቅ ያንተ ነው፣ አሳው ሆድ ነው ያገኘ ነው አሉት። አይ ወርቁ የእናንተ ነው፣ ሶስቱን ወቄት ለበጉ ሶስቱን ወቄት ለአሳው ዕዳቸውን ክፈሉበት አላቸው። አንተ በጉንና አሳውን ከሰጠህን ወዲህ በቤታችን በረከት ሞልቷል፣ ችግር የለም፣ ወርቁን እንካ ላንተ አሉት። ቃሉ ጋር ናችሁ። እኔ እኮ ወርቅ አልፈልግም፣ እንድታውቁኝ ነው የምፈልግ። እኔን አወቃችሁኝን አላቸው። አላወቅንህም፣ ያለ ዛሬ አይተንህ አናውቅም አሉት። ሁልጊዜ ስሜን የምትጠሩት ዝክሬን የምትዘክሩት ሁልጊዜ ሚካኤል ሚካኤል እያላችሁ የምትጠሩኝ የመላእክት አለቃ ቅዱስ ሚካኤል እኔ ነኝ። አባቶቻችሁ ጀምሮ ሳልለያችሁ በስውር አብሬያችሁ የምኖረው መልአክ እኔ ነኝ፣ ደስ ይበላችሁ አላቸው ይላል። ክብርና ምስጋና ለእርሱ። አሁን ቅዱስ ሚካኤል በእያንዳንዳችን ከወዳጆቹ ጋር በስውር አለ፣ አብሮን አለ። ቅዱስ ሚካኤል ከኛ ጋር ነው ያለ። የሌለ እንዳይመስላችሁ፣ የማይጠብቀን እንዳይመስላችሁ፣ የማይረዳን እንዳይመስላችሁ። ጠላቶቻችን ቅዱስ ሚካኤል የማይረዳን ይመስላቸዋል፣ አብሮን የሌለ ይመስላቸዋል። ቅዱስ ሚካኤል ከኛ ጋር ባይሆን ኑሮ ዲያብሎስ እስካሁን አፉን ከፍቶ በዋጠን ነበር። ቅዱስ ሚካኤል እኛ ጋር ነው ያለው። ከዚህም በኋላ አደራውን ሰጥቷቸው እስከ ዕለተ ሞታችሁ አልለያችሁም፣ እናንተም ዝክሬን እንዳታስታጉሉ ብሎ ቤታቸውን በበረከት ሞልቶት ወደ ሰማይ አረገ ይላል ቅዱስ ሚካኤል። አሁንም ቤታችን በበረከት ይሙላል። ስለዚህ ዛሬ የቅዱስ ሚካኤል ዓመታዊ በዓል ነው። የቅዱስ ሚካኤል ዓመታዊ በዓል ነው። በሀገራችን በኢትዮጵያም ብዙ ታሪክ የሰራበት ዕለት ነው። የቅዱስ ሚካኤል በረከቱ ረድኤቱ አይለያቸው አይለየን። ከርሞን በሰላም ያደርሳችሁ ያደርሰን። ዋሻውን ገብታችሁ ጎበይታችሁ አይታችሁ በረከት አግኝታችሁ ነው መሄድ ያለባችሁ። ማለት ይሄ ዋሻ አሁን እንዳልባሌ ታዩታላችሁ። እየሰማችሁ ነው። ከዛሬ 5 ዓመት በኋላ ግን ከዛሬ 5 ዓመት በኋላ በቀላሉ አይታይም፣ በቀላሉ አይታይም። እኛም ብዙ መብት ላይኖረን ይችላል። ከዛሬ 5 ዓመት በኋላ ሁሉ ይጎብኝ ላንል ይችላል። ሰራዊቱም ይበዛል። አደለም ሀበሻው ፈረንጁ የሚጎበኘውና የሚባረከው። አሁን ግን ገና በቀላሉ ሳለ ጎብኙ።
ነገ ደግሞ ትውስታ ይሆናችኋል። አሁን በስራ ላይ እያለ ካያችሁት ነገ አምሮ ሰምሮ ተፈጽሞ ስታዩት ደግሞ እኔ እኮ ገና እየተሰራ ሳለ አይቸው ነበር ለማለት ትበቃላችሁ ማለት ነው። ስለዚህ እየገባችሁ በረከት እያገኛችሁ እየጎበኛችሁ ሂዱ። 14 ቤተ መቅደስ ዋሻዎችን የገባችሁ ገና በስራ ላይ ስላሉ አሁን እገሌ ይገባል እገሌ አይገባም አይባልም። በስራ ላይ ነው ያለው። ሁሉም ሰው ማየት ይችላል እና አሁን ነው ማየት ያለባችሁ። ቤተ ክርስቲያኑን ደግሞ ተባብራችሁ እንድትሰሩ ሲሚንቶውን፣ አሸዋውን፣ ጠጠሩን እንግዲህ ማቴሪያሉን እያሟላችሁ እንድትሰሩ እግዚአብሔር በቸርነቱ ይጠብቃችሁ። ቅዱስ ሚካኤል ይርዳችሁ። አሁን አሻራቸውን እንድጥሉ የኢትዮጵያ ቃሉ ጋር ናቸው። ትልቅ መድኃኒት ትልቅ ቅርስ ስለሆነ ፈረንጆቹን አፍ የሚያዘጋ ስለሆነ እንዲህ አይነት መድኃኒት እንዲህ አይነት ቤት እየተሰራ ግን ነቀፋ ፍለጋ ወይም ደግሞ እንቅፋት ፍለጋ የሚፈልጉ ሰዎችን ተው በሏቸው። እኔ እውነቴን ነው። በጣም ያሳዝናል። አሁን ኢትዮጵያ ያለችበት በጣም ያሳዝናል። አውሬው ሰርጾበታል ሁሉ። አንደኛ እየሰማችሁ ነው። አሁን ከዚህ ቦታ ላይ ንስሐ ስትገቡ 500 ብር ክፈሉ ያለ ሰው አለ? ያለ ቄስ አለ? ምናልባት አንዳንድ ስግብግቦች ከዚህ ደብር ያልሆኑ ከዚህ ገዳም ያልሆኑ ተመሳስለው መጥተው የገዳሟን ስም ለማስጠፋት ያሉ ካሉ በእኛ መመካኘት የለበትም። ስራዬ ብሎ በፌስቡክ በቲክቶክ በዩቱብ ዘንዶ አስራ በዓታ ለማርያም ገዳም 500 ብር ለንስሐ ያስከፍላሉ የሚባል ተለቋል። ይሄ ፈጽሞ ክህደት ነው፣ ውሸት ነው። እየሰማችሁ ነው። ሌላም ሌላም ምክንያቶች ነቀፋ ለማግባት እችን ቤተ ክርስቲያን በምን እናጥፋት ብሎ ወይም እችን ገዳም በምን ወደ ታች እናርጋት፣ ሰው እንዳይሄድ እናድርገው፣ እንዳይፈወስ እናድርገው ብሎ የክርስቲያን ጠላት በዝቷል። ለማስመሰል ማተብ አስሯል። ለማስመሰል በእኛ በኦርቶዶክስ ተዋሕዶ ሃይማኖት ይሄ አይሰራም ይሄ አይባልም ይላል። አዎ አይባልም፣ አልተባለም። ከየት አመጣችሁት? 500 ብር ክፈሉ ብሎ ያለው አስተዳደርስ ማን ነው? ክፈሉስ ያለው 500 ብር ካልከፈልክ ንስሐ አትገባም ያለውስ ቄስ ማን ነው? እስኪ በግልጽ አምጡት። ይህ በዩቱብ ነው የተላለፈው፣ በፌስቡክ ነው የተላለፈው። ይህ አሁን እውነት የክርስቲያን ለክርስትናው ሀሳቢ ነው ብላችሁ ታስባላችሁ? እንዲህ አይነት ውሸት የሚያወራ ሰው ክርስቲያን ነው ብላችሁ ታስባላችሁ? እስኪ ንገሩኝ፣ ንገሩኝ እስኪ አሁን ይህ እውነት ክርስቲያን ነው? ፈጽሞ ከሃዲ ነው። ቤተ ክርስቲያኗን ራቆት ለማስቀረት ወይም ለማፍረስ የሚታገል አስመሳይ ነው እንጂ እንዲህ ያለ አስተዳደር የለም። እኔ ነኝ አስተዳዳሪው አይደለም። ለዚች ቤተ ክርስቲያን የለምኩራ እኮ የሃይማኖት ተቋማት ኃላፊ እኮ ነኝ። እምነት የተጣለብኝ ሰው እኮ ነኝ። እንዲህ እስከሚሆን ለምን ያለው ውሸትስ ለምን ይወራል? ይህን ስላችሁ በሐሜት አልሰማሁም፣ በግልጽ ከፍቼ ስላየሁት ነው። ለማስመሰል ማተቡን አስሮ ጎፈሬውን ከፍክፎ ነው ይሄንን ሲል የቆየው። ሌላ ደግሞ ከመጽሐፍ አመል ለማውጣት እንግዲህ ከጸበሉ አመል ለማውጣት ከእምነቱ አመል ለማውጣት ጉድፍ ፍለጋ የሚዞሩ ሰዎች አሉ። ይልቅስን ስራውን አብሮ ሰርቶ መኩራት አይቻልም? ይሻላል አይሻልም? አቤት። ስለዚህ እንቅፋት የሚፈልጉትን ሰዎች እባካችሁ ተው በሏቸው። ድሮ መስቀሉን ቁረጡ፣ ከዛ የተሰጣችሁ ታይ በእንዲህ ነው በእንዲህ ነው የሚሉ ነበሩ። በዛ ሲጠቁ ደግሞ አሁን እንደገና በሌላ መንገድ ይገባሉ።
ይችን ገዳም መቼም ለማጥፋት ከተመሰረተችበት ቀን ጀምሮ ያልጣረ ሰው የለም። እኔን ተው፣ የአንድ ግለሰብ ነኝ፣ ችግር የለውም። እየሰማችሁ ነው። ቤተ ክርስቲያን ግን ቤተ ክርስቲያን ናት። የዚህ ሁሉ ሕይወት ናት ቤተ ክርስቲያን። አይደለችም እንዴ? ናት አይደለችም? እስኪ ቤተ ክርስቲያን የኔ ናት የሚል እጁን ያሳይ። የኔ ናት የሚል በቃ አመስግኑ እግዚአብሔር፣ የእናንተ ናት። ለምሳሌ እዚህ ቦታ ላይ ገቢ ምንጭ አፍርተን ልማት ብናለማ ይከፋቸዋል? አቤት ማር እምነቱ 100 ብር ተሸጠ እያሉ የሚያጉራሩ አሉ። እኛም ገዝተነው ነው። ወደድክም ጠላህም ከወሰድክም ወሰድ፣ ካልወሰድክም ተው፣ ግድ ውሰድ አላልነኛ። መዳን ሲፈልግ ነው እንጂ ለዛውም ትርፍ አግኝተንበት ሳይሆን ህዝቡ ከዳነልን ብለን ነው። ይቺ ቤተ ክርስቲያን የምታኮራ ቤተ ክርስቲያን ናት። ከቃሉ ጋር ናቸው። ከማንም ቦታ ያልተደረገ እዚች ቤተ ክርስቲያን ላይ ዛሬ እኮ ዛሬ ራሱ ዛሬ አራት ከሌላ ሃይማኖት አራት ክርስትና የተነሱ ሰዎች አሉ። ደስ ይበላችሁ ነው። ወደዚህ ክርስትና ዛሬ የተነሳችሁ፣ ዛሬ ክርስትና የተነሳችሁ ሴቶችም ወንዶችም አራት አሉ። ዛሬ ክርስትና የተነሱ ከሌላ ሃይማኖት ወደ ኦርቶዶክስ የተመለሱ አራት አሉ። ዛሬ በየቀኑ በየቀኑ ከእስልምና፣ ከመንፍቅና፣ ከተለያየ እምነት እቺ ቤተ ክርስቲያን አዳኝ ስለሆነች ፈዋሽ ስለሆነች እኮ ነው ከተለያየ እምነት ወደዚች የሚመጡት። የትኛው ቦታ ላይ ነው ይሄ የተደረገው? ከ1000 በላይ ሙስሊም ተጠምቋል። እዚህ ክብርና ምስጋና ለመድኃኔዓለም ይሁን። ኮራ የሚያደርገን ማለት ነው። ከ2000 በላይ ከምንፍቅና ወደ ክርስትና የተመለሱ አሉ። ክብርና ምስጋና ለመድኃኔዓለም ይሁን። ስለዚህ የዲያብሎስ ስሙ አንዱ ስሙ ናስኪ አንተ ነህ ክርስትና የተነሳው ዛሬ። ሌሎችም ሴቶቹም ነው ወደዚህ ወንዶቹም ዛሬ በዚህ ተመርቃችሁ እስከ ፍጻሜው ድረስ። አዎ አራት ናቸው ክርስትና የተነሱት ዛሬ። አንዱ ከአራቱ ይሄ ነው። አንዱም እየመጣ ነው። እልል ብላችሁ አመስግኑላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ፍጻሜያችሁን ያሳምርልን። እድሜም ሀብትም ጤናም ሰላምም ይስጣችሁ። አሁን ዛሬ የገባችሁት ወደ መልካሟ ከጥፋት ወደ ልማት ከመከራ ወደ ደስታ ከጨለማ ወደ ብርሃን የገባችሁ ደስ ይበላችሁ ወንድሞቼ። ሳታውቁ የጠፋችሁበትን ዘመን እንደኖራችሁ አይቆጥረውም እግዚአብሔር። ከዚህ በኋላ ነው አንድ ብሎ የሚቆጥርላችሁ እድሜያችሁን ራሱ። እድሜያችሁን ከዚህ በኋላ አንድ ብሎ ይቁጠርላችሁ። እስካሁን የኖራችሁበትን አይቆጥረውም። ሴቶቹም ነው፣ ሴቶቹ ክርስትና የተነሳችሁት ሴቶቹም ወደዚህ ነው። ዛሬ ክርስትና የተነሳችሁ ሴቶች እንግዲህ እግዚአብሔር ይመስገን፣ አመስግኑ እስኪ። ሌሎችም በዝግጅት ላይ የተዘጋጁ አሉ። ስለዚህ ሰይጣን አንዱ ስሙ ጸላኤ ሰናይ ነው። ማን ነው? ጸላኤ ሰናይ ማለት የመልካም ስራ በል እስኪ ጠላት ማለት ነው። የምን ጠላት? ለዚህ ነው እንግዲህ አንድ ጊዜ በፌስቡክ ይሄ ተደረገ ይላል፣ አንድ ጊዜ ይሄ ተደረገ ይላል፣ አንድ ጊዜ ይሄ ተደረገ ይላል። እሺ ምዕመናን ደሞዝ መክፈል፣ ቄስ ደግሞ ማገልገል፣ ደሞዝ እየተቀበለ ማገልገል ጀመረው። አቤት እናንተ ደሞዝ ክፈሉ ካህናቱ ያገልግሉ ብዬ የተናገርኩትን አቀናበረና ምን አረገው መሰላችሁ? ወይም አይታችሁት ይሆናል። ቄደሩን ያጠምቋችሁ፣ ቅዳሴ ቀድሱ፣ ኪዳን ያድርሱ፣ ማሕሌት ይቁሙ፣ ይባርኳችሁ፣ ያገልግሏችሁ ብዬ ያስተማርኩትን አቀናበረና ወሰደና ለማስመሰል፣ ለህዝቡ ለመበተን፣ ህዝቡን ለመበከል ሞኝ መስሎት ህዝቡ ተታላይ ነው ብሎ ተታላይ ነው፣ አንድ ጊዜ ወደዚህ አንድ ጊዜ ወደዛ ነው የሚዘነባበል ብሎ አሁንም ወደማይፈለግ ቦታ ለመውሰድ ይሄን አቀናበረና ይሄው 500 ብር ለንስሐ ክፈሉ ይባላል እያለ ወንበር ላይ ቁጭ ብሎ ቤተ ክርስቲያኒቱን ያራክሳል። እስከ ዛሬ ሚዲያ ላይ ያልወጣሁት አባቶችን አላዋርድም ብዬ ነው። አሁን ምን እያደረገ ነው? የባሰው ምንድን ነው መሰላችሁ? የሁሉ ሰው ክርስትና ሲጠመቅ ክርስትና ሲነሳ ሰይጣን ሆድ ባሰው። ተማረኩኝ፣ እነዚህ ሰዎች ሲኦል መግባት አልቻሉም፣ ገሃነመ እሳት መግባት አልቻሉም። በል ተነስና አግዘኝ ብሎ ይህን ሰውዬ በፌስቡክ እና በሚዲያ ላይ አወጣው።
አግዘኝ ብሎ ማለት ነው። የዲያብሎስ ስራ አስኪያጅ ከመሆን ያድናቸው ያድነን። እንግዲህ እዚህ ቦታ ላይ ጥላ እንኳን ዘቅዝቀን ለምነን አናውቅም። የቤተ ክርስቲያን ጥላ ተዘቅዝቆ አይታችሁ ታውቃላችሁ? እዚህ ቦታ አቤት ምን ታቶ ምን ጠፍቶ፣ አንዱ ኮሮና ይድናል፣ 10,000 ብር ይሰጣል፣ 5,000 ብር ይሰጣል። ሌላው ከኤችአይቪ ይድናል፣ ሌላው ከጨጓራ በሽታ ይድናል፣ ሌላው አይኑ ይበራል፣ ሌላው ጆሮ ይሰማል። ምን ጠፍቶ ምን ጠፍቶኛ ለንስሐ 500 ብር ክፈሉ ልንል ክብር ይግባው። አላት እመቤቴ አላት አላት ስላችሁ ደግሞ ሌላ አይደለም። ከቃሉ ጋር ናችሁ። ድህነት ስላለ ነገ ይመጣል። ምንም ህልመናም እንኳን አያደርሰንም መድኃኔዓለም። ይህ ሁሉ ልማት ሲለማ፣ ይህ ሁሉ ስራ ሲሰራ አጣውሬ ወይም ደግሞ ተጥመርምሬ አይደለም፣ ዘና ብዬ ነው የሰራሁት። ክብር ይግባው ለመድኃኔዓለም። ዘና ብዬ ይህ ቤተ ክርስቲያን ከ7 ሚሊዮን ብር በላይ ጨርሷል። ይህ ቤተ ክርስቲያን ወደ ውስጥ 40 ክንድ ነው፣ 40 ሜትር። ያኛው የጨረሰው ቤተልሔሙን እዩት። አሁን እያለቀ ነው እንግዲህ ቤተልሔሙ። በዛ ወዲያ የጸበልተኛው አዳራሽ፣ በዛ የጸበልተኛው አዳራሽ፣ በዛ የካህናቱ ቤት፣ በዛ የነዳያኑ ቤት፣ እዛው በላይ ለነዳያን በየ3 ሳምንቱ እየሰማችሁ በየሳምንቱ 50 50 ሺህ ብር ስንጨርስ፣ በየሳምንቱ 50 50 ሺህ ብር ስናወጣ ተቸግረን አናውቅ፣ ተቸግረን አናውቅ። ብዙ አጣውረናል። እስኪ አሁን እቺ ቦታ ዳር ናት አይደል? በረሃ ነው። እሺ እኛ እዛ ከተማው ሄደን እንደው ስዕል ይዘን ስለ ባታ ማርያም ስንል አይታችሁነ ታውቃላችሁ? ተመሰረተ ጀምሮ ብዙ ቤተ ክርስቲያኖች እኮ ስዕል ተይዞ ተንከራተው በቤተ ክርስቲያኑ ደጃፍ እየተገረፉ እየታሰሩ እየተቀሙ ነው እየለመኑ የሚሰሩት። አላደረሰንም እዚህ። እግዚአብሔር ይመስገን። እጅህ ፈዋሽ ይፈውሳል። ባረኬዋለሁ እጅህን፣ አፍህን ሁሉ ባረኬዋለሁ። ሰላም ለኪ ስትል በሩቅ በስልክ ሁሉ በስልክ ጸሎት ስታደርግ ፈውስልሃለሁ ብላይ ባታ ማርያም በስልክ ጸሎት አድርጌ 50 60 ሺህ ብር ይላክልኛል። ምን እንኳን ቤቷን የኔም ጎጆ ትመራለች፣ የሌላውንም ጎጆ ትመራለች። እመቤታችን ቅድስት ድንግል ማርያም ለንስሐ 500 ብር ውሸት ነው፣ አላስከፈልንም። ውሸት ነው፣ ውሸት ነው። ይህን ያመናችሁ ካላችሁ እናንተም ተሳሳታችሁ። ሌላም ሌላም አመል አመል የምታወጡ ካላችሁ ተሳስታችኋል። ተጠንቀቁ፣ እንዳትቀሰፉ፣ መቅሰፍት እንዳታመጡ። ለራሳችሁ ነው የምመክራችሁ። እኛ ምንም አንሆንም። ጥይት የተኮሱብንም ራሳቸው ሞቱ እንጂ እኛ አልሞትንም። ከቃሉ ጋር ናቸው። ከእኛ ላይ ጥይት ተኩሰው እነሱ በሳምንቱ ሞተዋል። ታውቃላችሁ እነ ምንዳይ? አዎ እዚህ ላይ 3 ጥይት ስቶኛል። እኔ አልሞትኩም፣ እነሱ ሞተዋል። ከቤቴ 2 ጥይት ስቶኛል። እኔ አልሞትኩም፣ እነሱ ሞተዋል። አዎ እነሱ ሞተዋል። በነፍሳቸውም ተጠይቀው ሊሆን ይችላል። ኃጢአት የሌለበትም በደል የሌለበትም እነሱ ላይ ስህተት ያልፈጸመውን ሰው በጥይት ሲስቱ ተጠይቀው ይሆናል። 27 ጊዜ ታስሬ ያለው ያሰሩ ይሙተዋል፣ እኔ ቆሜ ያለሁ። ታዲያ ግማሾቹም ታስረዋል፣ ግማሾቹም እየተሰቃዩ ነው፣ ግማሾቹም ገና ደግሞ በሰቀቀን ላይ ነው ያሉት። ስለዚህ እኔ ባታ ማርያም አለች ድንግል ማርያም አባቴ የሚወዳት እኔ የምወዳት እናቴ ቸሩ መድኃኔዓለም ስለማይለይ ማለት ነው። እና አሁንም እንግዲህ ነቀፋ ፍለጋ ትንሽ ነቀፋ ፍለጋ ጉድፍ ጉድፍ ፍለጋ የምትሄዱ ሰዎች ጌታ ኢየሱስ ክርስቶስ እንዲህ ብሏል። ከቃሉ ጋር ናቸው። ዓይንህ ላይ ትልቅ ቅርፊት ተማግሮ ከሰው ዓይን ያለች ትንሽ ጉድፍ እመለከታለሁ የምትለው አንተ ዓይን ያለውን ቅርፊት መጀመሪያ አውጣው ይላል። መጀመሪያ ከአንተ ዓይን ላይ ያለውን ትልቁን ቅርፊት ተማግሮ አላሳይህ ያለውን ትልቁን ቅርፊት አውጥተህ ጣለው ይላል። አውጥተህ ጣለው። ስለዚህ ለዚች ገዳም ነቀፋ አትፈልጉ። እዚህ መጥተው ሞባይል ቀርጸው ስራዬ ብለው አቀናብረው ስራዬ ብለው ውሸት አቀናብረው የሚሄዱት ውሸትማ ሰልችቶናል። አሁን እውነት የሚናገር ነው የጠፋ። ውሸት አገሪቱን ሞልቷታል።
ድሮ በአቁማዳ ነበር፣ ኋላ በኬሻ በማዳበሪያ ሆነ፣ ሲል ሲል በቱቦ ሆነ። አሁን አጉዶ መቋጠሪያ ጠፍቶት መከወኛ ጠፍቶት በየቦታው ተበትኗል። ውሸት ማለት ነው፣ እየፈሰሰ ነውና አደራ ላለው እነዚህ እህቶቻችን ናቸው። ዛሬ ደግሞ እንግዲህ ክርስትና የተነሳሽ አንቺ ነሽ። ሁለቶቹ እነዚህ ምንድን ነው የነበርሽ?
ሙስሊም።
አንቺስ?
ሙስሊም።
እነዚህ ልጆች እሺ፣ ኑ ወደዚህ ደስ ይበላችሁ እስቲ ዘምሩ። የቀደመው ስምሽ ማን ነበር?
ጃኖ ነው። ጃኖ ነው።
ጃኖ ነው።
አዎ።
ያንቺስ?
ተዋበች።
ይኸው ዛሬ ማን ተባልሽ?
ወለተ ሚካኤል።
ወለተ ሚካኤል። አንቺስ?
እህተ ሚካኤል።
ደስ ይበላችሁ። ዛሬ ክርስትና የተነሱት ገና በዝግጅት ላይ እየተማሩ ያሉም አሉ። በበርካታ በትምህርት ላይ ገና እያስተማር ናቸው። ምክንያቱም አስተምረን ጥሩ አድርገን ክርስትና ሕይወታቸውን ገንብተን ነው ማስጠመቅ የሚቻለው። ዛሬ አራት ተጠምቀዋል። ደስ ይበላችሁ። ሳምንትም የሚጠመቁ ይኖራሉ፣ በወዳኛው ሳምንት የሚጠመቁ ይኖራሉ እና በዚህ መንገድ ነው ያለነው። እንግዲህ ያኮራል አያኮራል? አቤት እንኳን በቀን አራት አራት አንድ መጥመቅ እኮ ትልቅ ነገር ነው አይደል? ነው አይደለም? ስለዚህ ክርስትና ሃይማኖታችን ለማቃለል ሳይሆን እስቲ እንደው ከፍ ከፍ እናድርጋት። ብዙ ስራ እየሰራች ነው።